እኔ እናንተ
አይደለም አሁን ሙሉ family ችግር ውስጥ ነው።
Okay፣ በአብርሽና በሩታ ጉዳይ ነው እና እንደዛ አይ መጀመሪያ አትናገርም።
አይ ቀለል አድርገዋል። ምንድን ነው?
እኔ እኮ ማለት ችግር ውስጥ ነን ስትል
ቤተሰቦች እንደጠረጠርኩት ነው ነገሮች ብቻ የእነሱ ችግር ያንተ ችግር አይደለም።
የኔ ችግር ነው ደግሞ እኔ ችግር ውስጥ ነን ስትል ደግሞ እኔ እናንተ መስሉኝ እኮ ነው።
አይደለም፣ እኔ አጠቃላይ ችግር ውስጥ ነን ያልኩት። እኔ እናንተ የምንነፋፈቅበት ሰዓት ላይ አይደለም። እና ዛሬ የጠራሁት የሆነ ማጣራት የምፈልገው ነገር ልጠይቅ ነው። ቅር ካላለ ካሜራው ይቀጥላል።
እንዴ ምን ለምን ቅር ይለኛል? አረ ችግር የለውም ባበል።
እና እኔ የሆነ የሰማሁትና ቅር ያለኝ ነገር አለ አንተ ጋር ማለት ነው። እሱን ነገር ማጣራትና መስማት ፈልጋለሁ። ቅር ሁሉም ነገር ትነግረናለህ ማለት ነው። እዚህ እኔ የሰማሁት አደገኛ ነገር ስላለ ነው። እዚህ
ማለት ምን ሰማ
አቤላ? አሁን በዚህ ሰዓት ለሩታም ለአብርሃምም የቅርብ ሰው አንተ ነህ። በዚህ ሰዓት አጠገባቸው ያለው ነገር ያለው አንተ ነህ። ጸባቸው በምን እንደተነሳ እንዴት እንደሆነ ሁሉም ነገር ታውቃለህ።
ጸባቸውማ እንዴት እንደተነሳ እኔን መጠየቅ የለብህም ማለት ከመጀመሪያ ጀምሮ ቪዲዮ ላይ እየተለቀቀ ነው ያለውን ነገር በዛ ማየት ትችላለህ።
ከተነሳ በኋላ ነው ያየሁትም።
በምን እንደተነሳ፣ ከየት እንደተነሳ፣ ማን እንዳስነሳ ማወቅ ትችላለህ። ማለት እንዴት እንደተነሳ ለመጠየቅ ነው እኔን አሁን የጠራኝ
አይደለም። በቃ እንዴት እንደተነሳ ሳይሆን በመነሳት ውስጥ አንተ አለበት ብዬ ስላሰብኩ ነው ዛሬ አንተን የጠራሁት።
በመነሳት ውስጥ በሩታና በአብርሽ ችግር መነሳት።
አዎ፣ አንተ የሆነ ነገር አለበት ብዬ ስለጠረጠሩ ማለት
እኔ ነኝ እኔም አለሁበት የነሱ የሆነ ረብሻ በመፈጠር
መጣላት ላይ አዎ፣ ሩታ ከቤት በመውጣቷ ምክንያት አለ ቤት ላይ አለ ታውቃለህ፣ ሁሉም ነገር ታውቃለህ። አሁን እንዳላወቀ ሰው ታውቃለህ፣ አንተ ምናምን አትበለኝ።
አይ ታውቃለህ ሳይሆን ለምንድን ነው የምልህ፣ ሲጀመር አንተ የምታየው ነገር ነው ይሄ ጠይቀኸኝ እንትን የሚባል ነገር አይደለም። ማለት መጠየቅ የማይገባም ነበር።
ለምን አይገባኝም?
ለምንድን ነው እንደዚህ ልትል የቻልከው? አንተም አለህበት በሩታና በአብርሽ መጣላት ውስጥ ያልከኝ።
እኔ more ደግሞ መጠየቅ የምፈልገው በቃ ከሆነ ሰው ጋር ብቻ እየሰራህ እንደሆነ ነው ሰው እየነገረኝ ያለው።
እስቲ ለምሳሌ ለምን እሰራለሁ? ቆይ
እኔ እንጃ። እኔም እኮ ጥያቄ የፈጠረብኝ ነገር ስላለ ነው ካሜራ ይዤ ዛሬ ወጣሁት። ታውቃለህ፣ እኔ እናንተ ተቀያይመን ነበር ያለፈ ነገር ነው። አሁን ታርቀን ነበር። አሁን ግን
እንደማመጣ ነው አይደል እንዴ? እኔም አዳምጠኝ። አንተ አሁን መልስልኝ፣ እንድመልስልኝ እፈልጋለሁ። ማለት በሩታና በአብርሽ መጣላት
አለህበት ቤት ከቤት የወጣችበት መንስኤ ታውቃለህ አለህበት። ስትወጣም ደግሞ መመለስ የምትችልበት እድል እያለ አንተ ቆመን ያየው ዝም ብለሃል። ቆመን ያየው
ስማኝ፣ ማለት እንዴት እንደዚህ ልትል ቻልክ? ማለት ልትልበት የቻልከው ነገር ለምን አልገባኝም።
እኔ መረጃ ቅቤ ነገረኝ። እኔ አላየሁም። እውነቱን
እሺ፣ እርግጠኛ ሆነ ነው እንደዚህ እያወራ ያለው ማለት
በማየው ነገር እኮ ነው። አሁን ምን አለ መሰለህ፣ ቅድም ችግር ውስጥ ነን ስለ የምን ችግር ምናምን ቀለል አድርገው የምን ችግር አልከኝ።
ችግር ውስጥ እኮ መጀመሪያ ሳታስረዳኝ እንዴት ችግር ውስጥ ነን እኔ እናንተ ያልከኝ
ለምን አስረዳሃለሁ? እኔ ለምን አስረዳሃለሁ? ችግር ውስጥ ነን እኮ አሁን ይሄ ሁሉም የሚያውቀው ነገር ነው። ቤተሰብም ሁሉም የሚያውቀው ነገር ነው። ችግር ውስጥ ነን። አንተ ግን የምን ችግር ትላለህ እዚህ ጋር ቆመህ።
አዎ የምን ችግር አልኩ። የምን ችግር ያልኩበት ምክንያት ደግሞ ገብቷል። ለምን ወደ ሌላ ታዞረዋለህ?
እንዴት ነው ካልነገርከኝ እንዴት ይገባኛል?
አንተም እኮ ካልነገርከኝ እኔ እንዴት ምን አይነት
ይገባሃል? እያየህ አይደል እንዴ? ችግር ውስጥ እንደሆንን እያየህ አይደል እንዴ? አይናለህ አይደል? ታያለህ።
ለምን ትከራከራለህ? እኔ እናንተ አሁን ስንት ችግር እንትን ተጣልተን የመጣን ልጆች አሁንም በዚህ እርግጠኛ
እኮ እምልህ እኮ ነው ተጣልተን የታረቅን ሰዎች ነን። አሁንም ግን ነገሮች ወደዛ እየሄዱ ነው። እኔ አሁንም ችግር ፈጥራ ከሆነ መጣላት አይደለም መጥፎም ነገር ሊከሰት ይችላል ከዚህም በኋላ እውነትም የጠረጠርኩት ነገር።